ሊስባሴ አልተጀመረም። ሊስባሴ ብላችሁ እንዳትመጡ። ያለውን መረጃ ደግሞ በኋላ ላይ ሙሉ መረጃውን ይዤላችሁ እመጣለሁ። ይኸውላችሁ እስካሁን ብዙ ሰው መጥቷል። በጣም ብዙ ሰው የሚቀምሰውን ደግሞ ብዙ ሰው አለ እና ሲጀመር ደግሞ እኔ ሁሉን ነገር እላችኋለሁ። ይኸውላችሁ የፓስፖርት ነው አሁን የመጣ ፓስፖርት እድሳት ነው። ፓስፖርት እድሳት አሁን ደግሞ አዲስ ፓስፖርት ማውጣት የሚፈልግ ያለውን ኢትዮጵያዊነት መረጃ ይዞ መጥቶ አዲስ ፓስፖርት ማውጣት ይችላል ማለት ነው።
ጋ ይዤላችሁ መጥቻለሁ። ቪዲዮ እስከ መጨረሻ ተከታተሉ።
እስር ቤት ለሚገኙ ወንድሞቻችን በእነሱ ዙሪያ ያለውን ነገር አጠር አድርጌ ያለኝን ሀሳብ ለማቅረብ እሞክራለሁ። በተለያዩ social media ዎች የሚንሸራሸሩት ከእውነት የራቁ መረጃዎች እንዳሉ ይታወቃል። አንደኛ ተስፋን በማስቆረጥ፣ ሁለተኛ ተስፋን በመስጠት። ትክክለኛውና እውነተኛው ነገር የኢትዮጵያ መንግስት እንደሚታወቀው የተወሰኑ የልዑካን ቡድኖችን ወደዚህ ሀገር መላኩ ይታወቃል። በእነዚህ በወንድሞቻችን እስርን በተመለከተ ማለት ነው። የመጡትም የልዑካን ቡድን ተገቢውን ስራቸውን የፈጸሙ ይመስላሉ። ይህም የሆነበት ዋና ምክንያት እንግዲህ እንደሚታወቀው የእስረኞቻችን ብዛት ቢያንስ ከግማሽ ሚሊዮን በላይ እንደሆነ ይገመታል። አብዛኛው ደግሞ የእነዚህ እስረኞች አካባቢ ጦርነት ሲካሄድባቸው ከነበሩት የሰሜን ኢትዮጵያ እንደሆነ ተገልጿል። ከነዚህም ውስጥ እንግዲህ በወሎ አካባቢና በትግራይ አካባቢ ከፍተኛውን ቁጥር የያዘ የእስረኛ መጠን መገኘቱ ተረጋግጧል። በኦሮሚያ ክልል ጅማና አርሲ፣ ሀረር የተወሰነ ሲሆን ደቡብ ክልል በጣም አነስተኛ የሰው ቁጥር እንደሆነ ተገምቷል። መንግስት እንግዲህ ምንድን ነው እያለ ያለው? ከዚህ መንግስት ጋር በመነጋገር ለነዚህ ታራሚዎች የመቋቋሚያ ድጋፍ በሁለቱ መንግስቶች አማካኝነት ተሰርቶ ዳግም በስደት እንዳይመጡና የዚህንም መንግስት እንዳያስቸግሩ ባሉበት ለማስቀረት እየሰራ እንደሆነ ይታወቃል። በዚህ ዙሪያ እንግዲህ የኢትዮጵያ መንግስት አሁን ካለበት ሁኔታ አንጻር ሲመለከት 500,000 ምናምን ሰው በአንድ ጊዜ አስገብቶ ይሄ ሰው መቋቋሚያ ካሌለው እና መተዳደሪያ ካሌለው ያለው አማራጭ ተመልሶ ስለሚመጣ፣ ተመልሶ እንዳይመጣ ደግሞ ስር ነቀል የሆነ ስራ ለመስራት የመቋቋሚያ ነገር ሊኖር ያስፈልጋል ማለት ነው። ከዚህ መንግስት ጋር ተነጋግሮ በሁለቱ እነዚህ ሰዎች ተመልሶ እንዳይመጡ ለመስራት የዚህ አገር መንግስት ተመካክረን ተነጋግረን መልስ እንሰጣቸዋለን ተባብሎ ነው የተለያዩት እንጂ እስረኞቹን እዚሁ ለማስቀረት እና ወይም ደግሞ ዳግም በእስር ላይ እንዲቆዩ እንዳልሆነ ልትረዱት ያስፈልጋል ማለት ነው። ከዚህ ጋር ተያይዞ የማሳደድ እና የመያዝ ነገሮችም እንዲቆሙ ተጠይቆ ነበር። ይሄንንም ፈቃደኛ እንዳልሆኑ እና በሀገሪቷ ውስጥ ህገወጥ የሆኑ ስራዎችን ተቆጣጥረን የመቆጣጠርና የሀገሪቷን ደህንነት ለማስጠበቅ ግዳጅ አለብን የሚሉትን መልስ ሰጥቷል። በዚህም አልተስማሙም። እንደገና ደግሞ የዜግነት ወረቀት ተሰጥቷቸው በዚሁ እንዲቀጥሉም ተብሎ ተጠይቆ ነበር። እዚህ ላይም እንዳልተስማሙ ነው የተገለጸው። እንግዲህ የመጡት ልዑካን ቡድንና የኢትዮጵያ መንግስት መስራት የሚገባቸውን ነገር ሰርቷል። ሌላውን ደግሞ በትዕግስት መጠበቅ ይጠበቅብናል። ሙሉውን YouTube channel ላይ ገብታችሁ
አለይኩም፣ እንዴት ናችሁ? ሰላም ነው። ሰሞኑን እንግዲህ ዲሲምፓሲ ይሰጣል ወይንም ዲሲምፓሲ መስጠት ሊጀመር ነው፣ ከእሁድ ጀምሮ መስጠት ይጀመራል የሚል በማህበራዊ ሚዲያው ላይ ብዙ ቪዲዮዎች ተሰራጭተዋል። ያ ነገር ስህተት ነው፣ መታረም አለበት። ዲሲምፓሲ ሳይሆን ፓስፖርት ነው። ፓስፖርትን process መጀመር ወይንም ፎርም መሙላት ነው። እዚህ ፎርም ትሞላላችሁ። ፎርማችሁ ወደ ኢሚግሬሽን ይላካል። የኢትዮጵያ ኢሚግሬሽን የሚያጣራውን አጣርቶ ፓስፖርቱ በኤምባሲው መልኩ ወደዚህ ሀገር ተመልሶ ይመጣላችኋል ማለት ነው። ይሄ ነው ሂደቱ እና process ለመጀመር ወይንም ፎርም ለመሙላት ቅድመ ሁኔታ የኢትዮጵያ የሀገር ቤት የቀበሌ መታወቂያ ያስፈልጋል፣ የታደሰ መታወቂያ። ያም ሀገር ቤት ቤተሰቦቻችሁ መታወቂያ አውጥተው ፎቶ አንስተው በኢሞ ቢልኩላችሁ እዚህ print ተደርጎ ወጥቶ በዚህ አይነት መልኩ መሰራት ይችላል። ሲቀጥል ሀገር ቤት ፎርሙ ሲሞላ የተጠሪ ስም፣ የቅርብ ዘመድ፣ ቤተሰብ የሆነ ከነ ስልኩ ያስፈልጋል እና ስልክ ስትሰጡ አብዛኛ ጊዜ ኔትወርክ ያለበት ቦታ ያሉ ቤተሰቦች ቢሆኑ ይመረጣል። እንደኛው ክፍለ ሀገር አንዳንድ ቦታ ስልክ የማይሰራ አለ። የነዛን መስጠት ምናልባት ጉዳያችሁ እንዳያስተጓጎልባችሁ ከኢሚግሬሽን ሲደውሉላቸው ቶሎ የሚያገኟቸው ቶሎ የሚያነሳ ሰው መሆን አለበት ስልኩን።
የሚደውሉት ስለ እናንተ ሊጠይቁ ነው። እገሌ የምትባል ልጅ ወይንም እገሌ የሚባል ልጅ በጅዳ የሚኖር ምን ወት ነው እንደዚህ ነው፣ አባት ከሆነ ልጄ ነው ወይም ልጄ ናት ይላል። በቃ ያንን information ለማጣራት ነው የሚደውሉት፣ ሌላ ነገር።